ግብፅን ሊከፋፍሏት ይፈልጋሉ። ግብፅን ወደ ሶስት ቁርጥራጭ ሀገር ማድረግ ግዴታ ነው። ይህንን የሚያደርጉት የግብፅን ፖለቲካ የሚቃወሙ የሆኑ Brotherhood ኦቹ፣ በተለይ ወንድማማቾች የሚባለው ፓርቲ። ግብፅ በተፈጥሮዋ አንደኛ የተያያዘች ሀገር ናት።
يريدون تقسيمها.
ግብፅን ሊከፋፍሏት ይፈልጋሉ።
دولة في الشمال
በሰሜን አንድ ግብፅ፣
وأخرى في الجنوب،
አንድ በደቡብ፣ ሌላ ደቡባዊ ሱዳን፣ ደቡባዊ ግብፅ፣
وثالثة هنا.
ሌላው የሲና ግብፅ ተብሎ ሶስት ግብፅ ሊሰሩ ይፈልጋሉ ይላል።
في سيناء يتخلصون فيها من الفلسطينيين.
በዚህ መሃል ፈለስጢኖች የሚባሉትን በሙሉ ማስወገድ ይፈልጋሉ።
لكي يفتحوا الطريق أمام حلم إسرائيل الكبرى.
አንድ የእስራኤል ትልቋ ህልም የሚባለውን ለማንገስ። ይሄ እንግዲህ እስራኤል የምትባለው ሀገር ሁሌ በተለይ ለግብጾቹ ደንበኛ መጠቀሚያ፣ ደንበኛ ፍልስጤኖችን አንድ ነገር ሳይረዷቸው ይኸው አሁን የደረስንበት ደረጃ ደርሶ በዓለም ጫና የተከፈተላቸውን ድል ሊሰርቁ ማለት ነው። እኛ ነን ሁሉንም መከራ የወሰድነው፣ እኛ ነን እንደዚህ ያልነው ለማለት ማለት ነው።
مخططات كتبوها منذ سنوات.
እስራኤሎች ድሮ ጀምረው፣ ከድሮ ዓመት ጀምሮ ያስቀመጡት የሆነ እቅድ አለ ይላል።
والآن تنفذ على أرض الواقع.
አሁን በመሬት ላይ ሊያስቀምጡት የሚፈልጉት።
في فلسطين وسوريا وحتى على حدود مصر.
በፈለስጢን ላይ፣ በሱሪያ፣ ሌላው በግብፅ حدود ይላል። ግብፅ ላይ አይልም። ግብፅ እንትን ላይ፣ የግብፅ ድንበር ላይ።
الخطة الأكبر تعرف باسم خطة يانون، كتب
እና ዮኑን የሚባል አንድ እንትን ነው ይላል። አንድ ስትራቴጂ ነው እስራኤል የነደፈችው።
عوديد يانون المشهور كمستشار سابق لأريئيل شارون.
ይሄ ለኤል ሻሮን ወይም የሻሮን አንድ አማካሪ የነበረ ሰው አዘጋጅቶ የዛኔ የተቀመጠ የሆነ እቅድ ነው ይላል።
وكانت بعنوان استراتيجية إسرائيل في الثمانينيات.
ይሄ በ80ዎቹ የእስራኤል ስትራቴጂ በሚባል የተቀመጠ ነው።
ويقومون بتطبيقها حتى الآن.
አሁን ላይ ያንን ለማስፈጸም እየሄዱበት ያለበት ሁኔታ።
ترى الخطة أنه رغم توقيع اتفاقية السلام مع مصر
ምንም እንኳን ከግብፅ ጋር የካምፕ ዴቪዱ ስምምነት በዚህ መልኩ ቢደረግም
فإنها تبقى الخصم الأخطر على المدى البعيد.
ነገር ግን አሁንም የቋሚ ጠላታችን ሆነው ግን ይቆያሉ፣ ወይም ተገዳዳሪያችን ሆነው ይቆያሉ ይላል። በዓለም እኮ ማንም ያላረገውን የመጀመሪያ even አፍሪካዎች፣ አረቦች በሙሉ ሁሉም እስራኤል የምትባል ሀገር ልክ እንዳሁኑ ነበረ አውግዘዋት ፈለስጢኖች ላይ የሚደረገውን ነገር ካላቆመች ብለው ከሁሉም ነገር አስወግደዋት ነበር። ግን even ኤምባሲ ብዙዎቹ ለመክፈት ፈቃደኛ አልነበሩ ምናምን፣ ትልቅ አቋም ላይ ነበሩ። ግን ያንን የሸረሸረና እስራኤልን ቢያንስ ትልቅ ደረጃ እዛ ቦታ ላይ ተረጋግታ የፈለገችው እንድታደርግ የመጀመሪያውን እድል የከፈቱላት ግብጾች ናቸው። ራሳቸው የካምፕ ዴቪድ ስምምነት አድርገው።
أكثر من أي دولة عربية أخرى، فمصر بمواردها وسكانها
ስለዚህ አንዴ ምንድነው የሚለው?
الخصم الأخطر على المدى البعيد أكثر من أي دولة عربية أخرى.
ምንም አይነት የአረብ ሀገሮች ጋር ከሁሉም የበለጠ ከግብፅ ጋር ነው ጠላትነታቸው ይላል። እንደዛ ከሆነ ለምን ኢራቅን መቷት? እንደዛ ከሆነ ለምን ሉብናንን ይመቷታል? እንደዛ ከሆነ ለምን ሱሪያን ይመቷታል? ለምንድን ነው ግብጿን የማይመቷት ተብሎ ግን ማንም አይጠይቃቸው። ገብቷቸዋል። ግብፅ ጋር በሰላም እየኖሩ ነው። እንዳውም አክብሪልን፣ ድንበሩ ማንም እንዳይገባ ጠብቂልን ተብላ even ተቃዋሚዎች ወደ ግንቡ ጋር ጠጋ እንኳን እንዳይሉ እያስከበረች እየኖረች፣ እዛ ውስጥ ሼኾቹ ሳይቀር እስራኤል የሚል ነገር እንዳይጽፉ እያገደች እየከለከለች፣ እንዴት ተብሎ ነው ከዛ ከአረቡ በሙሉ እኛ ነው ጠላቷ ግብፅ፣ ከእስራኤል እስራኤል እኛንን ጠላቷ ይሉሃል? እንዴት አድርገው በወሬ ደረጃ ጠላት ሰርተው እኛን ካልረዳችሁን አለቀላችሁ እናንተ፣ እኛን ካልረዳችሁን እኛንን እንትን የሆናችሁ እያሉ ከሳውዲ፣ ከኢማራት፣ ከኳታር ከምናምን ገንዘብ ይወስዳሉ። ግን ምንም ጠብ የሚል ነገር ለፍልስጤሞቹ ሰርተው አያውቁም። ምንም ነገር አግዘዋቸውም አያውቁም።
فمصر بمواردها وسكانها وجيشها
ያው ግብፅ በህዝቦቿ፣ በወታደሮቿ፣ በአቋሟ፣ በምናምን ሁሉ እዛ ቦታ ላይ ትልቅ ቦታ ያላት በታሪኳ
وتاريخها تستطيع أن تقود العالم العربي ضد إسرائيل.
በአረቦችን በሙሉ ይዛ በእስራኤል ተቃራኒ ይዛ ልትሄድ የምትችለው እሷ ናት ይላሉ። አያስቁም? እንዳውም አረቦች በሆነ ጊዜ የካምፕ ዴቪዱን ስምምነት ሲያደርጉ ከአረብ ሊግ ያባረሯት እንግዲህ ሀገር ናት እንደዚህ የምትለው። አረቦችን ይዤ እኔ ነኝ ልመራ የሚገባው በእስራኤል ተቃራኒ ትላለች ነው። በተቃራኒው ነው የሚያስቡት። እነሱ ናቸው ደልለው ግብፅን ማነው ኢማራትን ያስገቡት ወደ እስራኤል፣ ሱዳንን ያስገቡት። ትዝ ይላቸዋል ከሐመዶክ ጋር ከቡርሃን ጋር ተጠዛጥዘው መጨረሻ ላይ ከአሜሪካው መንግስት ጋር ከዶናልድ ትራምፕ ጋር አገናኟቸው በስልክ በምናምን። ከዛ ከሱዳን የተቀመጠችው የነበረው ከጽንፈኞች ሀገር ተርታ ነበር ተጽፋ የነበረው፣ ያንን አስነሱለት። ከዛ በኋላ በዛው ያው እቺን የፈጸሙበት ግድቡን ግብፅ እንዳታፈርሰው በሏት ኢትዮጵያን ብሎ ተናገረ። ይህን ይረሳሉ ወንድሞች እህቶች። እና ግብጾች በፍለስጢን ስም እንደሚነግዱት አሁንም አንዳንድ ሰዎች አሉ hero hero የሚጫወቱ በፍልስጤን ስም። ፍልስጤን ላይ ምን ስላረክ ነው hero hero የምትጫወተው ተብሎ ማንም ሰው ሊጠየቅ ይገባዋል። ምንም ነገር ሳያደርግ በባዶ ፍልስጤም ላይ የሆነ ለየት ያለ ነገር የሰራ አድርጎ ማቅረብ አይቻልም። የሆነ ነገር አምጣ፣ የተጨበጠ ነገር።
ولذلك يجب على إسرائيل تقسيم مصر إلى دويلات.
ስለዚህ ይልና ግብፅን ወደ ሶስት ቁርጥራጭ ሀገር ማድረግ ግዴታ ነው ይላል።
واحدة في الجنوب وأخرى في الشمال.
አንደኛው የደቡብ፣ አንደኛው የሰሜን፣ አንደኛው የሲና፣ ሶስት ለመበጠስ ማለት ነው።
لكن قبل تقسيم مصر
ነገር ግን ግብፅን ከመከፋፈሏቸው በፊት
يجب تفكيك الدول الكبرى في المنطقة وتقسيمها طائفيا.
መጀመሪያ እዛ ውስጥ እዛ አካባቢ ያሉትን ሌሎች ትላልቅ አገሮችን መበታተንና እነሱን ራሳቸው በተለያየ ጎሳ ማሰባጠር ግዴታ ነው ይላል። መበታተን። ለዛ ነው ኢራቅ የቀደመችው፣ ለዛ ነው ሱሪያ የቀደመችው፣ ለዛ ነው ሊሉን ነው አሁን።
لتكون دويلات غير قادرة على تحدي إسرائيل.
እስራኤልን ሊሸከሙ ወይም ሊቋቋሙ የማይችሉ ሀገር በማድረግ ሊያስቀሯቸው ሳዳም።
وكان العراق على رأس تلك الدول.
ከዛ ውስጥ ኢራቅ ናት። ኢራቅ ለሁለት ከፍለዋት የሱኒ የሺዓ በሚል አሁን የማትረባ ሀገር አድርገው አስቀመጧት ሳዳምን ጥለው።
التي رأت الخطة ضرورة تفكيكها
አሁን በታትነዋታል። ኢራቅ የሚባል ሀገር አሁን almost የለም ማለት ይቻላል።
لتكون عبارة عن دويلات طائفية وقومية متناحرة.
በቃ እርስ በርስ የሚባሉ የተለያየ ጎሳ ፈጥረው የሃይማኖት የዘር ምናምን ነገር ፈጥረው እርስ በርሳቸው የሚባሉ አድርገው አስቀመጧቸው ይላል።
ثم سوريا التي رأت الخطة أنها ستنهار من الداخل
ከዛ በኋላ ሱሪያን ያው ምን እንዳረጓት ሁላችንም የምናይ ነው። አሁንም አልለቀቋትም፣ እስካሁን ቀጥሏል።
وتتحول إلى شظايا طائفية
ስለዚህ ብትንትን ያለ እዚህ ድሩዝ እዚህ የሆነ ነገር እያለ እርስ በርስ የሚበጣጠስ አድርገው
ليسهل على إسرائيل ابتلاع المزيد من أراضيها. أما
ከዛ የተቻለውን መሬት ወደ እስራኤል ያካትታሉ። በዛም በዚህም
الضفة فيجب أن تعمل إسرائيل على طرد الفلسطينيين منها ثم الاستيلاء على أراضيهم بالكامل.
ሌላ አሁን ይኸው እንደዚህ እንደሚያደርጉት መሬቱን ሁሉ እየጠረጉ እየጠረጉ እያሸሹ ሰዎቹን የራሳቸውን ቤት ይሰራል።
بعد ذلك يأتي دور مصر
ከዛ በኋላ የግብፅ ተራ ይመጣል ይለዋል።
بتقسيمها إلى دويلات.
ወደ ተለያየ ሀገር መከፋፈል ይሄ ውሸት ነው፣ ውሸት። እንደውም አንዳንዶች መስራኤል ይላሉ። በጣም እንትን ከማለታቸው የተነሳ እስራኤልና ግብፅ በጣም ከመቆራኘታቸው የተነሳ ማለት ነው።
وحينها تستغل إسرائيل ضعف مصر وتحتل سيناء مرة أخرى.
ስለዚህ አሁን አላማዋ እስራኤል እነዛን ሀገሮች ሁሉ ካዳከመች በኋላ ቢዳከሙ ባይዳከሙ ለግብፅ ያግዛሉ ተብሎ አይታሰብም። ግን ግብፅ ጋር አሁን መጥተው የሲናን በፊት የወስደው ከዛ ያስመለሱትን አሁን እንደገና መልሰው ሊወስዱ ይፈልጋሉ ይላል።
وحينها تفتح الطريق أمام توسع ما يصفونه بإسرائيل الكبرى.
ከዛ በኋላ ትልቂቱ እስራኤል የምትባልን ሀገር ይገነባሉ።
هذا ليس حديث مؤامرات بل مخططات.
ይሄ የሴራ ብቻ ነገር ወሬ ሳይሆን በትክክል የእቅድ እና ዓላማ ተደርጎ የተያዘ ነው።
نشرها الإسرائيليون
እስራኤሎች ራሳቸው የሚያሰራጩት
وتحدثت عنها مراكز التفكير في مقالات مطولة.
በተለያዩ ረጃጅም የሆኑ እሳቤዎችና ትንተናዎች ላይ የተስተናገደ ሀሳብ ነው።
مخططات يجري تنفيذها على الأرض منذ
አሁን ላይ በመሬት ላይ እየሰሩበት ያለና ሊተገብሩት የሚሄዱበት ነው።
سنوات، وهي الآن في
ታየኝ እስራኤሎች እንደዚህ አይነት ሀሳብ አስበው ጽፈው ምናምን ሲያድሉ ማለት ነው። ያው research ኣችን እንደዚህ ልናረጋችሁ ነው እያሉ ማለት ነው።
ذروتها. لكن لأن مصر مجتمع غير منقسم طائفيا ويعد من أكثر شعوب المنطقة
ነገር ግን ይላል ግብጽ በተፈጥሮዋ አንደኛ የተያያዘች ሀገር ናት። ምንም አይነት የዘር የምናምን ስብጥር የለባትም ብዙ። ስለዚህ አንድ ህዝብ ናትና አንድን ህዝብ ደግሞ ወደ ምን ይከፋፍሉታል አይችሉም ነው።
تجانسا وتلاحما، طور إسرائيليون الخطة باء، الخطة البديلة.
ስለዚህ ሌላ ተለዋጭ የሆነ እቅድ ይዘው እየተንቀሳቀሱ ነው።
نشرت عام 2010 بعنوان البدائل الإقليمية لحل الدولتين.
ስለዚህ የሁለቱ አገሮች ጉዳይ ለመፍታት የአዲስ መፍትሄ ብለው ያመጡታል።
كتبها مستشار الأمن القومي الإسرائيلي الأسبق اللواء احتياط جيورا أيلاند.
ይሄ ሰው ጊዮራ ሃይላንድ የሚባል ሰው የጻፈው
عرض فيها المشروع الإسرائيلي لتصفية القضية الفلسطينية.
የፈለስጢንን ጉዳይ ለመፍታት ከተፈለገ ብሎ ባስቀመጠው የመፍትሄ ሀሳብ
ملخصها إخلاء الأراضي الفلسطينية المتبقية من الفلسطينيين
ከፈለስጢን አካባቢ ላይ የቀሩትን የፍልስጤን ህዝቦችን አንደኛ ማስለቀቅ፣
وطردهم منها،
አካባቢ ላይ ማባረር፣
وإنشاء وطن بديل لهم في شبه جزيرة سيناء.
ለምሳሌ በሽብህ ጀዚረት ሴና የሚባለው ወይም ደሴት ላይ ሴና አካባቢ ደሴት መሰል ቦታ ላይ አንድ ቦታ ማስፈር።
هكذا تنتهي القضية إلى
እዛ አለቀ የፈለስጢን ጉዳይ
الأبد. لكنهم اصطدموا بإرادة الدولة المصرية.
ነገር ግን እዚህ ጋር ግብጽ እምቢ አለች ይላል። ቅድም የሰማችሁት ነሽአት እንዲህ ይህ ሀሳብ ጭራሽ የለም ይላል። ትላንት ያሰማችሁም ውይይት ላይ እንደዛው ፈጽሞ ግብጽ አልተጠየቀችም የሚሉት ያሉት እዛው በእስራኤል ነው በፈለስጢን አضفة الغربية የሚባለው አካባቢ ላይ ብቻ ወደ ደቡቡ አካባቢ ላይ ነው ማስፈር ማሸጋሸግ የተፈለገው። ከዛ ውጭ የተፈለገው ሎጂስቲኩ እሷ ወጥቶ መሄድ ለሚፈልግ ፍልስጤን ሰዎች እድሉን ትክፈት ነው የተባለው ነው እያሉ ያሉት።
التي لم تتغير حدودها منذ آلاف السنين.
ይሄ ከብዙ ሺዎች ዓመት በፊት ያልተቀየረ የሆነ የግብፅን እንትን demography ወይም ያላትን የጂኦግራፊ አቀማመጥ መቀየር አይቻልም ነው።
كان ممكن حد يقول لي كنت خدت ال 2 مليون عندك في مصر في
አንዳንዶች ይጠይቁኝ ይሆናል ለምን 2 ሚሊዮን ሰዎችን ወደ ግብጽ ተቀብለህ አትቀመጥም ይሉኛል።
سينا يعني والأرض كبيرة يعني والأمور
መሬት ሰፊ ነው ምናምን ልንል እንችል ይሆናል።
هتتحل يعني. ويقول لك أصل الحكاية وترتيب ترتيب مين؟
أقر الكنيست الإسرائيلي
ግን ማን ነው ያስነሳው ይህን ሀሳብ ነው? እሱ ያው ለምን ወደ ሲና እንትን ሳሕራ አነቀብ የሚባለው የእስራኤል ክልል ውስጥ ለምን እዛ አታስገቧቸውም ሲል ነበር እሱ ራሱ ሲሲ።
ضم الضفة، ويقوم الجيش الإسرائيلي بتنفيذ خطة نقل قسرية للفلسطينيين من القطاع إلى حدود مصر.
አሁን ላይ ከጋዛ አካባቢ ላይ ወደ ضፋ አልገርቢያ የሚባለው የግብጽ ድንበር አካባቢ ላይ ሰዎችን እየገፉ እየገፉ እዛ ያደረሷቸው ነው፣ እዛው ለማስፈር ማለት ነው።
مدينة ضخمة من الخيام سيرسل إليها كل سكان القطاع لدفعهم باتجاه مصر.
ይህም ወደ ግብጽ አካባቢ ባለው ድንበር ላይ ህዝቡን የማስፈር ስራ almost እየሰሩበት
مع الترويج بأن مصر هي من تمنع عنهم الطعام، رغم أن
ብዙ ጊዜ ግብጽ ናት ምግብ የምትከለክላችሁ እያሉ እያስወሩባቸው ነው።
إسرائيل هي من تحاصرهم وتجوعهم.
ነገር ግን የምታስጠማቸው የምታስረባቸውም ራሷ እስራኤል ናት።
هذه السردية يتبناها الإخوان الآن، لا يلومون الاحتلال على حصار سكان القطاع، بل يلومون القاهرة، يشنون حملات
አብዛኛው እስራኤልን መውቀስ ትተው ግብፅን ይወቅሳሉ። ግብፅን በዛ በኩል እነዚህም በዚህ በኩል ሁለቱም ነው ያጠሩት።
ግን ግብፅ ለምን እወቀሳለሁ ትላለች።
منظمة ضد مصر، وهذا هو الهدف الحقيقي.
ይሄ የ Brotherhood ስራ ነው። አንዳንድ ተቃዋሚ የግብፅ እነሱ ናቸው እኛ ላይ በመጥፎ የሚያስወሩት ነው የሚለው።
فتح الحدود وتصفية القضية، والمقابل شراء الاعتراف بهم لدورهم في ضرب مصر من الداخل وتمهيد الطريق لهم للعودة إلى الحكم.
እና ይህንን የሚያደርጉት የግብፅን ፖለቲካ የሚቃወሙ የሆኑ Brotherhood ኦቹ፣ በተለይ ወንድማማቾች የሚባለው ፓርቲ ከስልጣኑ ወጥቶ የተለያየ ቦታ ተበትኖ ነው የሚኖረው። ስለዚህ ይህን አጋጣሚ በመፍጠር በግብፅና በእስራኤል መካከል ችግር ፈጥሮ ከዛ ወደ ስልጣኑ ለመመለስ ጥረት የሚያደርግ ነው።
كأنهم يريدون تكرار صفقة جرت في دولة عربية أخرى، يوافقون على الاحتلال مقابل وصولهم إلى السلطة.
እና ይሄም ምናልባት ወደ ስልጣን ለመምጣት ሲሉ ሌላው ቀርቶ ከእስራኤል ጋር ውስጥ ለውስጥ የሆነ ድርድር አድርገው ሁሉ ሊሆን ይችላል ነው የሚለው።
لأجل كل هذا نادت مصر في السابق بقوة عربية مشتركة
ስለዚህ ግብፅ በኃይል ኑ ከኛ ጋር አብራችሁ የአረብ ቡድን ሆነን አንድ ላይ እንጋፈጥ እያለች ነው።
تحمي العرب من
ያው የግብፅን የአረብን እንትን ባንዲራ እኔ ሊያዝ ነው።
خطر التفكيك.
كلكم متابعين الواقع اللي موجود في كل الدول العربية. كنا
በአሁኑ ሰዓት አረቦች ሀገር የሚፈጸመውን ሁሉ እያያችሁ ነው።
طرحين قبل كده الحقيقة ان احنا نعمل قوة عربية، والقوة العربية المشتركة اللي احنا اتكلمنا فيها
ስለዚህ የጋራ የአረብ አቅም መፍጠር ግድ ይለናል፣ ወይም የአረብ ግንባር።
امتلاكك للقدرة قد يشكل
የአረብ ሊግ እያለ የአረብ ሊግን ማስተዳደር ያልቻለ የግብፅ ያው የውጭ ጉዳይ ሚኒስትር ነው የያዘው የድሮ። ስለዚህ መሆን የነበረበት እውነተኛ አቅም ፈጥረው የአረብ ሊግ ራሱ አንድ ነገር ማድረግ የሚችል መሆን ነበረበት። በ1948 የተመሰረተ ወይም 45 የተመሰረተ ድርጅት ማለት ነው።
طاقة الردع المطلوبة لعدم حدوث العدوان.
ስለዚህ ምንም አይነት ጥቃት እንዳይደርስ የጋራ ግንባር እንፍጠር ምናምን ይላል።
هذا انتقدت ما يجري في سوريا ورأت
ግን አሁን ዓለም በሙሉ ተስማምቶ ግብፅ በፍጹም እነሱን እንደውም እያጠቃች መሆኑን አውቆባት አሁን ላይ አይታችኋል። ለምሳሌ ቱርክ ላይ I think ደግሞ ጣሊያን ወይም ግሪክ የሆነ አካባቢ ላይ እየሄዱ የኤምባሲውን እና የአምባሳደሩን ቤት ከኋላ በ bicycle መቆለፊያ እየሄዱ ይቆልፉባቸው፣ በሰንሰለት በምን እየቆለፉባቸው፣ እናንተ በጋዛ ሰዎች ላይ እንደቆለፋችሁ ሁሉ እናንተም ላይ ሊቆለፍ ይገባል እያሉ በግል ተነሳሽነት እየሄዱ ይቆልፉባቸዋል። የሚገርም ነው።
أنه يفتح الباب لانهيارها الداخلي، وبالتالي تحقيق أهداف إسرائيل بتمزيق الشام.
እና አሁን ይሄ ሰልፍ በእስራኤል በምንድነው በግብፅ እንትን ላይ የሚወጡትን የመሳሰሉትን ተቃዋሚ አድርጓል።
ولهذا وضعت مصر خطا أحمر على أي محاولة لتصفية القضية الفلسطينية.
ስለዚህ የፍለስጢንን ጉዳይ ተጠቅሞ የግብፅን ደህንነት ወይም በግብፅ ስልጣን ለመያዝ የሚሞክረውን አካሄድ ሁሉ ግብፅ እየተዋጋች ነው።
وكانت منذ اليوم الأول مدركة لما تقوم إسرائيل بالتخطيط له.
ግብፅ እስራኤል ከቀድሞ ጀምሮ የምትሄድበትን ሂደቶች ሁሉ በአንክሮ እየተከታተለች ነው።
في القطاع والضفة.
በልቅጣዕ በضፋ በሁሉም አቅጣጫ ጋዛ ውስጥ ማለት ነው።
والخروج من القطاع ده خطر جدا على القضية في حد ذاتها، لأن إذا كانت الحل الدولتين لم ينجح والفلسطينيين موجودين على أراضيهم، يبقى مش معقول إن هم ممكن ينجح وهم مش موجودين على أراضيهم.
ስለዚህ ግብፅ አቋሙ አሁን ሲሲ የሚለው የፍለስጢን ህዝብን ከቦታቸው ወስደን መፍትሄ እናመጣለን የሚሉ ሰዎች እንዴት ነው መፍትሄ የሚያመጡት? አሁን ፈለስጢኖች መሬታቸው ላይ ቁጭ ብለው መፍትሄ ማምጣት ሳይችሉ ነው የሚለው። እውነቱን ነው።
الأمر في القطاع وفي الضفة الغربية أمر مختلف، إذا تركها أهلها فلن يعودوا لها مرة أخرى.
አሁንም የቅጣዕ ገዛ አካባቢ ضፈ አልገርቢያ የሚባለው አካባቢ ፈለስጢኖችን ካነሷቸው በኋላ መልሰው አያመጧቸውም። ስለዚህ ሳይለቁ እዛው መታገል ነው ያለባቸው እያለ ነው። ግን ችግሩ እያለቁ ነው። ካልረዷቸው ምን ካላሏቸው እንዴት ነው የሚሆነው? እነዛ ቦምብ እያፈሰሱባቸው ነው፣ በረሃብ እየቀጧቸው ነው። እንዴት እንደሚሆን
عشان كده مصر بتقول التهجير بالنسبة لنا احنا خط أحمر.
ስለዚህ ማሰደድ የሚባለው በእኛ በኩል ቀይ መስመር ነው ይላል ሲሲ።
لن نقبل به ولن نسمح به.
ምንም አንቀበልም፣ አንፈቅድም።
وباسم مصر أعلنها صراحة أننا سنقف ضد جميع المخططات التي تستهدف تصفية القضية الفلسطينية، سواء
ስለዚህ ፈለስጢንን እንደ መደራደሪያ አድርጎ የሚያቀርቡትና በተለይ መጓጓዝና በተመለከተ ያለውን
سواء عبر تهجير السكان المحليين أو تحويل القطاع إلى مكان غير صالح للحياة.
ወይም ቅጣዕ ጋዛ የሚባለውን አካባቢ መኖር የማይቻልበት አይነት አድርጎ ማስቀመጥን አንስማማም።
أمر لن نقبل به تحت أي ظرف من الظروف.
በፍጹም አንስማማም። ልንቀበለው የምንችል አይደለም በምንም ሁኔታ።
الضغوط التي تتوالى على مصر سياسيا واقتصاديا وعسكريا.
በግብፅ ላይ ፖለቲካዊ፣ ኢኮኖሚያዊ እና ሌላም አይነት አቅጣጫዎች በጣም ቀጥሏል።
والصفقات التي تعرض عليها من تحت الطاولة
ከታች በጠረጴዛ ስር ደግሞ የሚሰጣት የሆኑ አማራጮች አሉ።
وترفضها.
ሁሉንም እምቢ እያለች ነው።
كلها شواهد تؤكد أن مصر هي العقبة الأكبر في وجه هذا المخطط المتشعب.
ሁሉም አካሄድ የሚያሳየው በአሁኑ ሰዓት ግብፅ በእስራኤል ተቃራኒ እየሄደች እንደሆነ ነው ይላል።
وأن مصر قادرة بقوة جيشها وتلاحم شعبها على إفشاله.
ስለዚህ ግብፅ በወታደሮቿ በህዝቦቿ የእስራኤልን ዓላማ ማኮላሸት ትችላለች ይላል። የት ነው ያኮላሸችው? ምን አይነት እርምጃዋን አስቆመች? ጥያቄው ይሄ ነው። ያወራል፣ ግን ምን ረሃብ አስቆመችላቸው? ከመደብደብ አስቆመቻቸው? በፍጹም ምንም ያደረገችላቸው ነው። ማውራት ከሆነ በጣም ቀላል ነው ማውራት።
إن مصر ستظل منيعة بجبهتها الداخلية، عصية على المؤامرات والفتن، مبصرة بكل ما يحاك حولها. ورغم الضغوط المتواصلة
ግብፅ በሁሉም አካባቢ የሚሰራባት የሆነ ሴራዎችን ለማስቆም ምናምን መጠንቀቅ አለባት ይለናል።
لم تتخلى مصر يوما عن مسؤوليتها القومية والإنسانية.
የሰዋዊ እና ወይም የሰብአዊ ጉዳይ ላይ እና የቀውሚያ የሚለው ደግሞ የአረባዊ አቋሟን ፈጽሞ ግብፅ ወደኋላ አልተወችውም።
بفضل الله ثم بإرادة هذا الشعب
በአላህ ፍቃድ ከዚያም በህዝቦች ፍቃድ
العظيم ووعيه تمكنا من
እና ባለው ንቃት ህዝቡ ምናምን
الصمود وتحمل الصعاب وحافظنا على الوطن واستقراره.
ህዝባችንንና የሚለው አገራቸውን ጠብቋል። ልክ ነው። አገሩን ጠብቋል። በስምምነትም ተዋርዶም ምን ብሎም ልክ ነው። ሀገሩን በደንብ ጠብቋል ሲሲ፣ ምንም ጥርጥር የለውም። ግን ከዛ ውጪ ሀገሩን ለማስከበር ሲል ምንም ነገር ከመሸጥ ወደኋላ የማይለው ሰውዬ አሁን መጥቶ እኛ ነን ፈለስጢኖችን ያዳንነው፣ እኛ ነን ለፍልስጤኖች ተገን፣ እኛ ነን ለፍልስጤኖች ወገን ብሎ በፈለስጢኖች ለመነገድ መሞከር ግን አይቻልም።
لازم أسجل هنا للمصريين بتقدير شديد واحترام شديد اصطفافهم خلف الدولة من أم
እና እኔ አደራ ምለው ህዝቦቼ ሆይ ከመንግስት ጋር አብራችሁ ቁሙ። ልክ ነው። በግድም በውድም ህዝቡን ከጎኑ አስቁሟል፣ ሰርቷል አገሩን
بدور في حماية حدودنا. احنا الحمد لله
እና ድንበራችንን በመጠበቅ ላይ ብሏል። ልክ ነው፣ ጠብቋል ድንበሩን።
الموقف في مصر بفضل الله سبحانه وتعالى وبفضلكم الأمور بخير وسلام واطمئنوا.
እና በቃ በእናንተና በአላህ ምናምን እያለ ነው እንግዲህ። ይሄን ይመስላል ወንድሞች እህቶች።